ፍቅር የለኝም እንጃ፣ ይቅርታ ግን።
ጀምሯል። ሰላም ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮዎች ተከስቻለሁ። ይህንን channel subscribe ያደረጋችሁ ሰዎች subscribe ማድረጋችሁ እንዳትረሱ።
Like አድርጉ፣ share አድርጉ፣ comment አድርጉ።
ይህን ቪዲዮ ደግሞ like like በማድረግ ለእናንተ ጥሩ ጥሩ ስራዎች እንዲሰራ like ማድረጋችሁ እንዳትረሱ። የዛሬ መነጋገሪያ የሆኑ ቪዲዮዎችን፣ ፈታ የሚያደርጉ ቪዲዮዎችን፣ ሰሞኑን ተቀጠሉ ቪዲዮዎች ይዤ መጥቻለሁ። ሰሞኑን መነጋገሪያ የነበሩት ነገሮችን በዚህ ቪዲዮ እናነሳለን። ፈታ ረሃ የሚያደርጉትን ምርጥ ምርጥ ቪዲዮዎችን ይዤላችሁ መጥቻለሁ። እወዳችኋለሁ። የነ ሄኖክ ድንቁ ጉዳይና የሮዛ እሱ በደንብ እናነሳለን። ወደ ቪዲዮአችን እንሄዳለን። ይመቻችሁ።
እኔ እንግዲህ ብዙ ሰው እድሜን ይጠራጠራል። ጩጬ ነኝ ነገሩ። ጓደኛ ለመያዝ የሴት ጓደኛ ጥሩ ጊዜ ነው። አሁን 25 ዓመት ማለት እንደውም ከጎርምስና ጊዜ ጀምሮ ያ ጊዜ አለ። ግን በፍቅር ያን ያህል ሰፊ ህይወት የለኝም፣ ገና ነው። ፍቅር፣ ትክክለኛው ፍቅር ደግሞ በኑሮም በምንም በህይወት ልምድ ሰው ሲዳብር ፍቅር የሚባለውን ነገር ያገኛል። አሁን ጎረምሳ ነኝ ገና፣ ብዙ ነገር ያምረኛል ምናምን እና ብዙ አላጋጠመኝም ያን ያህል serious የሆነ ነገር።
እዚህ ጋር ሲያወራበት ያለው አለቤ show ላይ ቀርቦ ያለው ነው እና እዚህ ጋር ሲያወራ ያለው የድምፅና አሁን ያለው የድምፅ እንትን በጣም ይለያያል።
እንጀራ የለመድኩት በ11 ዓመቴ ነው። ትልቅ ሆኜ ነው እንጀራ የለመድኩት።
አቤት ውሸት!
እና ብዙ ፍቅር የለኝም እንጀራ፣ ይቅርታ ግን።
ይቅርታ አድርጌላታለሁ። ይቅርታ አድርጌላታለሁ። አይ ንግግር፣ አይ አማርኛ።
ጸጋዬና ፊያሜታ ብለን ኦሮማይ ካልን፣ በዛብህና ሰብለ ወንጌል ብለን ምን እንላለን?
አማራ።
አጣርቼ አልሰማሁሽም። ማን ማን?
አማራ።
እንደዚህ መንገድ ላይ ቢጠየቁ ሰዎች በሙሉ እንደዚህ ናቸው ማለት ነው።
የኢትዮጵያ ብሔራዊ ቡድን ቅጽል ስማቸው ዋልያዎቹ ይባላል አይደለ? የኢትዮጵያ አትሌቲክስ ቡድን ቅጽል ስማቸው ምን ይባላል?
ሉሲዎች።
አላቅም ማንን ገደለ። ዝም ብላችሁ እሺ በቃ።
ፕሪሚየር ሊግ።
የፈጣሪ ያለ ትዕግስት ውስጥ
ሉሲዎች።
አንድ ሰውዬ የመብራት ኃይል ክፍያ መክፈል ስላልተመቸው ለልጁ ይደውልለትና ልጄ መብራት ኃይል ሄደህ 45 ብር ክፈል ይለዋል። ልጁም ሄዶ 45 ብር መብራት ኃይል ይከፍላል። ልጁ ከሰኞ እስከ እሁድ ባሉት ቀናቶች ውስጥ መቼ ነው ሄዶ የከፈለው?
እሺ፣ ሐሙስ ሊሆን።
ሐሙስ ለምን?
የቀን ቅዱስ ስለ
የቀን ቅዱስ። ምን አይነት ሰዎች እንደሚጠየቁ ግን። በቃ ምንም አማራጭ ስለሌለው ሰውየው በደረጃ እንድትሄድ ነው ያደረጋት። በደረጃ ሂጂ ነው ያላት።
ዜና አንባቢ እጅ ላይ ምን ታያለህ? Mic። እንደዚህ ብሎ ዜና የሚያነብ ከሆነ
2 ሰዓት ሆኗል፣ ዜና እናሰማለን። በመጀመሪያም አርዕስተ ዜና።
እንደዚህ ብሎ ሲያነብ።
ቲቪ እና ቴሌቪዥን። ቴሌቪዥን ቦርጫም ነው፣ ቲቪ ደግሞ flat ነው።
አጣርቼ አልሰማሁሽም። ማን ማን?
ቴሌቪዥን ቦርጫም ነው፣ ቲቪ ደግሞ flat ነው።
ጉዴ ያስብላል፣ ያስብላል፣ ወደ ጊዜ ያስብላል። ምን ይባላል አሁን? ይሄ ነገር ያልገባበት ቦታ የለም ማለት ነው። ሁሉም ቦታ ገብቷል ማለት ነው። ይሄ ነገር በቃ እንዲህ የተሳሳሙ ምን እየተባባሉ ቪዲዮ መልቀቅ በጣም ቀላል ነገር ሆኗል ማለት ነው።
ተነስ፣ ያዝ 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 ያዝ። ሰላም፣ እንዴት ነው?
ሰላም።
ሙዚቃውን ክፈተው እስኪ።
ዘፋኝ?
አዎ።
እኛ ቆይ አንዴ ያዘው እዚሁ ጋር አንዴ። ስምህ ማን ነው?
ጎይቶም።
ጎይቶም፣ አንተ ላይ ሶስቴ ነው እስካሁን ሽጉጥ ሙከራ የተደረገው?
የምን ሽጉጥ ነው የምታወራው?
ቆይ ፓርኪ ፒ ላይ አድርገው፣ ፒ ላይ አድርገው።
አላውቅም።
ሽጉጥ ተሞክሮብሃል ለአንተ ለደህንነት እኛ ልንጠብቅ ነው የመጣ ነው።
የት ነው የተሞከረው?
አሎ ኮማንደር።
ሰላም ነው። አገር ምን ኮማንደር ነው?
ምን ሰላም? ቆይ ቆይ ያዝ፣ ቆይ አንዴ እዛ ፒ ላይ አድርገውና እጅ ላይ ያዝና
ኧረ ከፈለጋችሁ መኪና ውሰዱት እንጂ እኔ ምንም ነገር የማውቀው ነገር የለም።
ኧረ አንተ ላይ ተተኮሰብህ። አንተ ደህንነት ይኸው ሶስቴ የተተኮሰብህ አንድ አሁን ቁመህ ራሱ ፒ አድርገው፣ ቆይ ፒ ላይ አድርገው ነው።
ኧረ የምን ጥይት ነው የምታወሩት?
ይኸውልህ ከዛም እየተተኮሰብን ዝቅ በል አንተ ና
እና ታዲያ ሽጉጥ ተተኮሰ ምናምን ስትል
ሽጉጥ ትፈራለህ
እንዴ? እንዴት አልፈራም?
እና መኪና አንተ ላይ ትሄዳለህ?
ብትፈልጉ ሽጉጥና መኪና ምን አገናኘው?
ካሜራ prank።
ይሁና መኪናውን ጥሎት አልሄደም። ሰለቸው። ካላለ አልቀጠለም ናቸው። ሆዱ እየጮኸ መስሎት ነው ወይስ ስልኩ እየጮኸ መስሎት ነው? ይሄ ልጅ? እንደዚህ አይነት prank ኦች ግን ደስ ይላሉ። የሆነ በቃ የሚያዛኑ ስለሆኑ ደስ ይላሉ። አንተ አሜሪካ አትሄድም ይላል።
መሄድማ አሜሪካ መሄድ እፈልጋለሁ።
አንተ አሜሪካ አትሄድም። አንተ ዝም ብለህ ስማኝ።
አትሄድም።
እሺ።
ፓስፖርት አለክ?
አዎ።
አሁን ይዛል?
እዚህ አልያዝኩም፣ ቤት አለ።
አንተ አሁን የምትሄደው ማለት ነው።
አዎ።
ከዚህ ደቡብ አፍሪካ ትሄዳለህ።
ደቡብ አፍሪካ
ሄደህ ነው የመጣህ?
ደቡብ አፍሪካ አልፈለገም ሲጀመር።
ዝም ብለህ ስሙ። ማን አለ?
Brother እዛ አለ።
የት?
South Africa።
ነግረኸኛ?
በፍጹም።
ወንድሜ South Africa ነው ብለህ አውርተሃል?
አይ አሁን እያወራሁ ነው።
አባውቃ ስሙ።
እሱ ሲጀመር እሷ ጋ የፈለገው አሜሪካ መሄድ፣ እሷ ደቡብ አፍሪካ ለደቡብ አፍሪካ ወንድሜ አይወስደኝም አላለም።
ስልክህ እየጠራ ነው።
አባዬ አንሳው፣ አንሳውና loud ላይ አድርግልኝ።
አንተም ወንድ ሆነህ እንደዚህ፣ አንተ ውሻ።
አቺ ስርዓት ያዥ።
ድሮም
የመላጣ ልጅ mood አታምጪ።
ድሮም የምፈልገውን እስክታገኝ ነበር የቀረብከኝ። አዎ ከወንድ ልጅ እንደውም አህያ ይሻላል።
ሚጥምሽን አንቺ ታውቂያለሽ። ችግርሽን ነቃሁት።
አምላኬ ጆሮ ነው በለኝ።
እንዳሰብከው አይደለም አባዬ፣ እንዳሰብከው አይደለም። እሺ በቃ እንዳነካኝ፣ እሺ በቃ እንዳነካኝ፣ ራሴን አጠፋለሁ። ይኸው በቃ ራሴን ላጠፋ ነው። ይመች።
ደግሞ እንደገና
ምን አገባ አሽቃባጭ። እንደውም ከሰል እኔ ነኝ የማቀጣጠለው እንዳለልሽ እዚህ ውስጥ የመላጣ።
የሳንቾ ሰምቶ vibrate አድርጎ ሞተ። Live ላይ ቀጥታ ወደ ገሃነም የገባው። ነካችሁ ይቺማ። ደግሞ ሁሉም እየተነሱ እዚህ ውስጥ የሚከቱት ነገር ምን እንዳላቸው እዛ ውስጥ ሁሉም ሲያገኙ እዛ ውስጥ ነው የሚከቱት።
Ìyá ẹ̀ ń ṣàǹgbó ẹ̀pà. Comot body no join body, you join body you collect. Leader bo ni ìyá.
አልጠረመው።
አሳስተህ አስለምደህ ሄድክብኝ ህመም ሆነህ ስባክን ኖሬው ሕይወቴን ሳላየው ሳላውቅ ራሴን ገና ማለዳ ስነቃ አየኋት ጀንበር ርቃ። ክፋይ
በቃ ይሆናል አይደል? አንዳንዴ ግን ታዋቂ ስንሆን ወይም ለመታወቅ ስንፈልግ የምንሄድባቸው መንገዶች የተለያዩ ይሆናሉ። አንዳንድ ሰው በጥሩ መንገድ ይሄዳል፣ አንዳንድ ሰው በማይሆን መንገድ ይሄዳል። በእንደዚህ አይነት መንገድም ታዋቂ መሆን ይቻላል።
እሺ፣ ስምህን ትነግረኛለህ?
እሺ፣ ሳሙኤል።
ሳሙኤል።
ሳሙኤል። እሺ፣ እኔ ካልኩ በኋላ ትልልኛለህ። ለላሞቹ ኑጉን አለጥልጣችሁላቸዋል ወይስ አላለጠለጣችሁላቸውም? ካላለጠለጣችሁ አለጥልጡላቸው።
Seriously?
ላሞቹን ሁሉ አጥልጣችሁ አላጠለጣችሁም? ካለጠለጣችሁ አጥልጥ።
እስኪ ድገማ።
ላሞቹን ሁሉ አጥልጣችሁ ካለጠለጣችሁ አጥልጥ።
እኔ ልሞክራት አንዴ። Alright፣ ለላሞቹ እሺ፣ አንድ ለላሞቹ አለጠለጠለ። እኔ በፍጹም አልችለውም። እሱ ያልቻለውን እኔ እችለዋለሁ። አስቀራ ከትምህርት ቤት። ትምህርት ቤት ልትሄድ ነበረ። ከትምህርት ቤትም አስቀራት። ልጅቷም ሲጀመር ምክንያት ነበር የምትፈልገው፣ ተመለሰች።
ከእጅ እግርና አይን በየትኛው ነው የምንተነፍሰው?
እንደገና።
ከእጅ ከእግርና አይን በየትኛው ነው የምንተነፍሰው?
እጅ እግር በየትኛው ነው የምንተነፍሰው? እሺ፣ በአፍ አይደለም?
ከሶስቱ።
ከሶስቱ በእጅ ነው።
ምን ትለዋለህ ይሄንን?
ጥያቄው ልግባ። አዲስ የጥምቀት ቀን ምን ሊወረወር ይችላል?
የጥምቀት ቀን የሚወረወረው እንግዲህ እኔ ጥምቀት ግን ጥምቀት ማለት ያው
ማብራራት አልጀመረም።
ይኸውልህ ማብራሪያ እኮ አይቻልም። አዲስ በቤተሰብ ጨዋታ ማብራሪያ አይቻልም። መልሱን እንትን ነው የሚባለው። በቃ የጥምቀት ቀን ምን ሊወረወር ይችላል? ቃሏን ነው የምነግርህ መልሷን።
በቃ ጠበል ብዬ ልወስድ።
አገልግል ወይም ማህበራዊ ውስጥ ምን አይጠፋም?
አገልግል ውስጥ እንግዲህ ባዶን ላይኖር ይችላል፣ ጥጥም ሊኖር ይችላል። ጥጥ ወይም ደግሞ እንጀራ ውስጡ ሊኖር ይችላል። ብዙ ነገር እንጀራ ሊኖር ይችላል። እንጀራ አገልግል ላይ እንጀራ ውስጥ ታደርጋለህ።
አዲስ ማብራሪያ አልፈልግም። ማህበራዊ ወይም አገልግል የሚባል ምግብ ታውቃለህ አይደል?
አገልግል አልከኝ።
ምግቡ ማለት የሚበላው እሱ ውስጥ ምን አይጠፋም?
እሺ፣ አገልግል ምግቡ ውስጥ ምግቡ ውስጥ ብዙ ቃሪያ አለ።
አዎ፣
አሃ፣ ባጭሩ ነው እንዴ?
ማብራሪያ አልፈልግም። አዲስ አንድ መልስ ነው የምትመልሰው። አገልግል ወይም ማህበራዊ ምግብ ውስጥ ምን አይጠፋም? አንድ ነገር ጥራ።
እንደ ካሮት፣ እንደ ድንች
እንደ ካሮት፣
ካሮት፣ በቃ ካሮት፣ ካሮት ካሮት።
ሊኖር ይችላል።
እሺ፣ ባንክ ሄደህ ለባንክ ሰራተኛው ገንዘብ የምትሰጥበት ምክንያት ምን ሊሆን ይችላል?
Book ይዘህ መሄድ ትችላለህ።
እችላለሁ።
እችላለሁ።
እችላለሁ። ግን ባንክ ሄደህ ለባንክ ሰራተኛው ገንዘብ የምትሰጥበት ምክንያት ምን ሊሆን ይችላል?
ቁጠባ ማለት ይቻላል።
ቁጠባ፣ በቃ ቁጠባ። እንደዚህ ነው የምፈልገው። በቃ አንድ ቃል መልስ። ዣን ሜዳ ሄደህ ለጥምቀት ቀን ምን ልታይ ትችላለህ?
ብዙ አለ። መዝሙር ያለው።
መዝሙር፣ በቃ መዝሙር፣ መዝሙር፣ በቃ በመዝሙር፣ በሕግ አምላክ፣ በሕግ አምላክ፣ በቃ መዝሙር ነው የምታየው። ሌላ ነገር ውስጥ ዝርዝሩ
ትንሽ ቢቆይ፣ አንድ 5 ደቂቃ ቢቆይ ነበር እሸቱ ተነስቶ እንደሚመታው አልጠራጠርም። ቶሎ ቶሎታል። ሲጠየቅ በጥያቄ ማን እንደሚለው ነገር ይህ ሰውዬ ስሙ አብራራ መሆን አለበት።
የታምራት ደስታ ዘፈን የወጣ ሰሞን አንድ ሰውዬ መጣና በጆሮ ዲጄቱ ነው እሱ ነው ምናምን ሲባል አንለያይ የሚለውን ዘፈን ጋብዝ ተከፈተ። ዘፈኑ እስኪያልቅ ማለት ፊት ለፊት ያየኝና ማለት ነው 100 ብር አወጣ። አዲስ 100 ብር ነች። እንዲህ ይላሉ። የዛኔ ማለት ነው ይሄ ጊዮርጊስ ድራፍት ማለት ነው ብር ከ50 ብር ከ35 ነበር የሚሸጠው። 100 ብር ሲያወጣ ሳዩ እንግዲህ እንዲህ ይላሉ። ሰውዬው እየመጣ የታምር አንለያይም እያለኝ ይመጣል። አንለያይም ቤቱ ሙሉ ነው። ዘፈኑ አለቀ። ሲያልቅ
ይቺ ጭዌ አሁን ቆሟል ወይስ እየቀጠለ ነው? ግን ብትቀጥል ጥሩ ነች፣ ደስ ትላለች ጭዌዋ። ሲጀመር ex መቶ መቼም ባንድ ይዞ አይመጣ። ከዚህ ዘለለ ምን ይዞ ይመጣል? ኧረ ጉዴ! እዚህ ሀገር ያላችሁ ሜካፕ አርቲስቶች ተበላችሁ። እዚህ ሀገር ያላችሁ ሜካፕ አርቲስቶች ተበላችሁ። ሌላው ዓለም ላይ የወንድ makeup artist የት ደረጃ እንደደረሰ እያየን ነው። ብቻ ተበላችሁ።
ብር ተበድሮት ስልክ አያነሳለትም አያነሳለትም። አንዴ ተበዳሪው አነሳ። አበዳሪው ገንዘቤን ስጠኝ እንጂ። እሰጥሃለሁ አልከለከልኩም። እሺ ስጠኝ ገንዘቤን። እሰጥሃለሁ አልከለከልኩህም እኮ ስጠኛ ዛሬ። አሁን እኔ ያለሁት ናዝሬት ነው። በቃ ናዝሬት ነው ያለሁት እና ከናዝሬት በጀት በርሬ ነው የማመጣልህ። እሺ ታዲያ መቼ ነው የምትመጣው? በቃ ነገ ተነገ ወዲያ ነው የምመጣው። ነገ እሰጥሃለሁ። በቃ ተነገ ወዲያ እሰጥሃለሁ ብርህን። እሺ አሁን ቀስ ብለህ ዙርና ይሄኝ አለው አበዳሪው። አዲስ አበባ የሆነ ሆቴል ውስጥ ነው። ዞር እያለ አየውና ናዝሬት ነህ ሲለው ነኝ በቃ።
እንደውም ነኝ። ሌላው ደግሞ ብዙ መነጋገር የነበረው
ዘፈን ማሞቂያ አይደለም ወድሻለሁ ማለቴ፣ ሳልጠራሽ ውዬ አላድርም በቀን ውስጥ።
ማሂውን መስኪ እርግጠኛ ያለውም ስሟን ግን የእሷና የሄኖክ ድንቁ ጉዳይ ነው እና ቀለበት ማሰራቸውን የሚገልጽ ፎቶ እሱ በመገናኛዎቹ እየለቀቀ ነው። በእሷ በኩል አላየውም፣ ግን በእሱ በኩል እየለቀቀ ነው። Anyways ምንም ልል አልችልም እኔ፣ ይሄ የእሱ ምርጫ ነው። ዮኒ ማኛም ለምን ሴቶች ወደዱት አልልም ነው ያለው። እኔም ለምን ሴቶች ወደዱት አይደለም፣ ግን ይሄ የእሱ ምርጫ ነው። ከዛ በዘለለ ግን በቀጣይ ግን ስለ እሱ ሰፋ ያለ ቪዲዮዎች ይዤ እንደመጣ ከአሁኑ ቃል እገባላችኋለሁ። ይህንን channel subscribe ያደረጋችሁ ሰዎች subscribe ማድረጋችሁ እንዳትረሱ። ከዛ በዘለለ ይህን ቪዲዮ like ማድረጋችሁ እንዳትረሱ። በቀጣይ እስከምንገናኝ ድረስ እወዳችኋለሁ። ይመቻችሁ።